ሰላም፣ እንዴት ናችሁ ውድ የዩቲዩብ ቤተሰቦች? ዛሬ በ Top 10 Tips የመጀመሪያ ቪዲዮ በዩቲዩብ ታሪክ ብዙ ተመልካች ያገኙ ምርጥ 10 የኢትዮጵያን ሙዚቃዎች እንቃኛለን።
እውነት ነው ስሰጠሽ ልቤን አሳልፌ፣ ቅርም አላለኝም በፍቅርሽ መክነፌ፣ ግን እንዳልመኘሽ ልቤን የከፈለው ሌላ።
ሙሉ አለም ታከለና ኤፍሬም አማረ በጋራ ያቀነቀኑት ተሸንፌያለሁ የተሰኘው ድንቅ ሙዚቃ። ሙዚቃው ሁለት ጓደኛሞች ያፈቀሯትን አንዲት ሴት ለመውሰድ የሚደረግ ጥረትን፣ በሌላ በኩል ደግሞ የልብ ጓደኝነት ስሜት ይንጸባረቅበታል። የግጥሙ ሀሳብ ሰፊ እንደመሆኑ መጠን ፊልም ቢሰራበት ታሪክ ለሌለው ፊልማችን ጥሩ መነሻ ይሆናል።
ጥሩ ነው። ይሄ እኮ ጥሩ ነው። በጣም ጥሩ ነው።
ይህ ሙዚቃ በጊልዶ ካሳ ተቀናብሮ በሞአ ፒክቸርስ ተዘጋጅቶ በሆፕ ኢንተርቴንመንት ከተለቀቀበት ከሚያዝያ 13 2018 አንስቶ እስካሁን ከ19 ሚሊዮን 600 ሺህ በላይ እይታዎችን በማግኘት 10ኛ ደረጃን ይዟል።
ኮኸበይ መዕለቢ ገይሩ ሃረርታ ልበይ፣ ብሌነይ ደገም ርእየካ ከፊት ዓይነይ።
ኮከቤ የሌት ብርሃኔ ሆነሽ ላይኔ፣ ብሌኔ ድሮ ነው ያኔ ያልኩሽ እኔ።
በዩቲዩብ የኢትዮጵያን ሙዚቃ በዘጠነኛ ደረጃ የሚመራው ዮሴፍ ገብሬ ወይም በቅጽል ስሙ ጆሲ in the House እና ሚለን ኃይሉ የኢትዮጵያና የኤርትራ ድንበር መከፈትን ተከትሎ በጋራ የሰሩት ኮከበይ በሚል ርዕስ የቀረበው የአማርኛና የትግረኛ ሙዚቃ ነው። ሙዚቃው በሁለቱ ሀገር መንገድ መዘጋት የተራራቁትን ሁለት ፍቅረኛሞች አሁን ሲገናኙ ያለውን ስሜት ያሳያል። በሆፕ ኢንተርቴንመንት ከቀረበበት ከ2019 አንስቶ እስካሁን ከ19 ሚሊዮን በላይ ሰዎች ተመልክተውታል። አባዳማ። ይህ ሙዚቃ የእርስ በርስ መከፋፈልን፣ ቂምና ጥላቻን ትተን በፍቅር አንድ እንሁን የሚል መልእክት ይዟል። በብዙ ነጠላ ዜማዎቹ የምናውቀው ወንዲማክንም ይበል የሚያሰኝ ቆንጆ ስራ ነው። እና ዜማው የራሱ የወንዲማክ ሲሆን ቅንብሩን ታምሮ አማረ ሰርቶታል። አባዳማ ከተለቀቀበት እንደ አውሮፓውያን አቆጣጠር 2017 ጀምሮ እስካሁን ከ20 ሚሊዮን 600 ሺህ በላይ እይታን አግኝቷል። ሙዚቃው በ16 ፊልም ፕሮዳክሽን ተዘጋጅቶ በሆፕ ኢንተርቴንመንት ቀርቧል።
የብለኒ ለኣነ የብለኒ መመሊሱ ንዓኻ ዘብል ሒዙኒ፣ የብለኒ ለኣነ የብለኒ ደጋጊሙ ኣመና ጀሃየኒ።
ሰባተኛ ደረጃን የያዘው የብለኒሎ የሚል ርዕስ የተሰጠው የሰላማዊት ዮሐንስ የትግረኛ ሙዚቃ ቪዲዮ እንደ አውሮፓውያን አቆጣጠር ህዳር 15 2019 በፊደል ፕሮዳክሽን ተዘጋጅቶ በሆፕ ኢንተርቴንመንት የቀረበ ሲሆን እስካሁን ከ21 ሚሊዮን 600 ሺህ በላይ እይታዎችን አግኝቷል። የዚህ ሙዚቃ የግጥምና ዜማ ደራሲ በረከት ወልዱ ሲሆን direct የተደረገው በሃሆ ቢትስ ወይም በፊደል ፕሮዳክሽን ነው። አውሮፓውያን አቆጣጠር በሚያዝያ 15 2017 የተለቀቀውና ከ22 ሚሊዮን 700 ሺህ በላይ ተመልካች ያገኘው የቴዲ አፍሮ ኢትዮጵያ የተሰኘው ሙዚቃ ነው።
አይ ጀግና ጀግና እኮ ነው ቴዎድሮስ።
ይህ ሙዚቃ በወቅቱ የወጣውን የአልበሙን መጠሪያ ያገኘ ሲሆን ግጥምና ዜማው የራሱ የቴዲ አፍሮ ነው። የተለቀቀውም በራሱ የዩቲዩብ ቻናል ሲሆን ብዙ ተመልካችን በማፍራት ስድስተኛ ደረጃ ይዟል። ሙዚቃው ጠለቅ ያለ የሀገር ፍቅር ስሜትን የያዘ፣ የወደፊቷን ኢትዮጵያ በታሪክ መነጽር የሚያሳይ ቆንጆ ሙዚቃ።
Ishtagine arpia longe nishtegine tora mantene oidi dola la tabza.
በቅርብ ጊዜ የተለቀው ብዙ ተመልካች ካገኙ የኢትዮጵያ ሙዚቃዎች አንዱ ዲሽታጊና የተሰኘው የታሪኩ ጋንጋሲ ሙዚቃ ነው። ከ10 ወር በፊት ለእይታ የበቃው ይህ ሙዚቃ ግጥሙ በያዘው ጥልቅ መልእክት ከ24 ሚሊዮን 140 ሺህ በላይ እይታዎችን በማግኘት ከሀገር አልፎ ዓለም አቀፍ ዝናን አትርፏል። ለዚህም ተወዳጅ ድምፃዊ የሆነው ኤኮን ይህንን ሙዚቃ ድጋሚ መስራቱን ማንሳት በቂ ነው። በዚህ ሙዚቃ የተሳተፉትን ለማንሳት ያህል በግጥም ፕሮፌሰር ገብሬና ታሪኩ ጋንጋሲ፣ በዜማ ታሪኩ ጋንጋሲ፣ በሙዚቃ ቅንብር ናሆም ሪከርድስ አቅርቦታል። እንዳሁኑ የሙዚቃ ቪዲዮ ብዙም ሳይዘምን ከ7 ዓመት በፊት በሪጋ ስቱዲዮ የቀረበው የበኃይሉ ባዩ ፈታ ፈታ የተሰኘው ሙዚቃ ከ25 ሚሊዮን 200 ሺህ በላይ ተመልካቾችን በማፍራት የአራተኝነት ደረጃን ይዟል። የዚህ ሙዚቃ የግጥምና ዜማ ደራሲ ሚኪያስ ቸርነት ነው። ተከታታይ ጥበብ ስራ ሲባል በአእምሯችን የሚመጣው የፊልም ስራ ሊሆን ይችላል። ነገር ግን በተከታታይ ነጠላ ዜማዎቹ የምናውቀው ጌትሽ ማሞ በተቀበል ቁጥር 1 በሶስተኛ ደረጃ ላይ ተቀምጧል። የዚህ ሙዚቃ ግጥምና ዜማ ደራሲ ራሱ ጌትሽ ማሞ ሲሆን በመጀመሪያ ግን ይህንን ድርሰቱን ለራሱ አስቦ ሳይሆን ለተወዳጁ ድምፃዊ ጎሳዬ ተስፋዬ እንደሰጠው የሚናገረው ጌትሽ በኋላ ግን ጎሳዬ ግጥምና ዜማው ስላልተመቸው እንደመለሰለትና በዚህም ምክንያት ራሱ ጌትሽ ማሞ ዘፍኖት በተመልካች ዘንድ ትልቅ ዝናን አትርፎለታል። ሙዚቃው ከተለቀቀበት እንደ አውሮፓውያን አቆጣጠር ከነሐሴ 19 2016 ጀምሮ ከ28 ሚሊዮን 650 ሺህ በላይ ሰዎች የተመለከቱት ሲሆን በሪጋ ስቱዲዮ ተሰናድቶ ቀርቧል።
ንኽረኽበኪ ጽዒረየ ላላይለየ ላላይለየ ጎይታ ዝበሎ ኮይኑዎ ኣሎ ኣቱሉለየ ሉሉለየ።
ብዙ ተመልካችን በማግኘት በሁለተኛ ደረጃ የተቀመጠው ኤፍሬም አማረ ሰይ የተሰኘው የትግረኛ ሙዚቃ እንደ አውሮፓውያን አቆጣጠር መስከረም 1 2018 በፊደል ፕሮዳክሽን ተዘጋጅቶ በአድማስ ቀርቧል። የዚህን ተወዳጅ ሙዚቃ በግጥም ዮሴፍ ይደጎ፣ በቅንብር በረከት ወልዱ ተሳትፈዋል። እስከዛሬ ያገኘው እይታም ከ34 ሚሊዮን 400 በላይ ነው። ከ64 ሚሊዮን 300 ሺህ በላይ የዩቲዩብ እይታን በማግኘት የኢትዮጵያን ሙዚቃ በሰፊ ርቀት የሚመራው የኔ ሀበሻ የተሰኘው የአቢ ላቀው ምርጥ ሙዚቃ ነው። ይህ የሙዚቃ ክሊፕ የተለቀቀው ከ6 ዓመት በፊት እንደ አውሮፓውያን አቆጣጠር ሰኔ 16 2015 ሲሆን ቅንብሩን አሸብር ማሞ ሰርቶታል። እንዲሁም ሙዚቃው በቢኤን ፕሮዳክሽን ተዘጋጅቶ በአቢ ላቀው በራሷ የዩቲዩብ ቻናል ቀርቧል። የዛሬው ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። Like፣ share፣ subscribe ማድረግ እንዳትረሱ። በቀጣይ እስክንገናኝ
ሰላም ፍቅር ጤና ለኛ፣ ድንቅ ብርቅ ባለምኛ፣ እውነት እውነት እሷም ለኛ፣ እናት ሀገር ትኑር ለኛ፣ እናት ሀገር ትኑር።